ክርስቲያኖች፣ አሁን እኛ በስጋችንም በሽተኞች ነን፣ ግን ከስጋችን በላይ ነፍሳችን ከታች እንደተጻፈው ከእግራችን ጫማ እስከ ራሳችን ድረስ የታመመች ናት። በኃጢአት የቆሰለች፣ እባጭ ያለባት፣ አልለዘበም ነው የሚለው የእግዚአብሔር ቃል። አልለዘበም። ይገርማል። ቁስልና እበጥ የሚመግልም ነው። ነፍሳችን ውስጥ ትልቅ ሕማም አለ ክርስቲያኖች። ውስጣችን አለመርካት አለ፣ መቅበዝበዝ አለ፣ ሰላም ማጣት አለ፣ መረበሽ አለ፣ መፍራት አለ፣ መደንገጥ አለ፣ መጪውን ጊዜ ሁሉ መፍራት አለ። በትዳር ደስተኞች አይደለንም፣ በስራ ደስተኞች አይደለንም፣ በጓደኞቻችን ደስተኞች አይደለንም። ብዙ ቦታ ችግር አለ። ያ ሁሉ የውጭ ችግር አይደለም ክርስቲያኖች። ያ አብዛኛው የውስጥ ችግር ነው። የነፍስ በሽታ ምልክት ነው። ሰላም የለንም። እንደተጻፈው ከእግር ጫማ እስከ ራስ ድረስ ጤና የለውም፣ ቁስል ነው። ይህንም ሰው ስናየው ቁስል ነው የሚሰማን፣ ያኛውንም ስናየው ሌላ ስሜት ነው የሚሰማን። ነፍሳችን የቆሰለች ናት። ቁስል መግልም ነው። ውስጡ እዣ አለው፣ ብሶት አለው፣ ጉዳት አለው። ይሄ ስለ ስጋ የተነገረ አይምሰላችሁ፣ ስለ ነፍስ የተነገረ ነው ክርስቲያኖች። እና የእኛ ዘመን ነፍሳችን እንደዚህ የቆሰለች ናት፣ ከላይ እስከ ታች ድረስ በብዙ ኃጢአቶች የቆሰለች ናት። ስለዚህ እንደዚህ ቆስለን፣ እንደዚህ ቆስለን፣ እንደዚህ ተጎድተን፣ በኃጢአት ተይዘን፣ ሰውነታችን በሙሉ ተወርሳ እንደዚህ ሆነን የምናቀርበው መስዋዕት፣ የምናቀርበው አገልግሎት፣ የምናቀርበው ጸሎት ብዙ ብዙ ተሰሚነት የማይኖረው በኃጢአተኝነታችን ምክንያት ነው ክርስቲያኖች። ለዚያ ነው የእግዚአብሔርን ቃል ሰምቶ የሚኖር፣ ሕጉን በመዓልት በሌሊት የሚያነብ፣ በውሃ ዳር እንደተተከለች በየጊዜው ፍሬዋን እንደምትሰጥ ቅጠሎቿ እንደማይረግፉ ዛፍ ይሆናል የሚለው የሚከተለው የመጀመሪያ የኃጢአትን መንገዶች ከቆረጥን በኋላ ነው። እና ክርስቲያኖች፣ ዛሬ እኔ አጭር ነገር ነው የማስተምራችሁ። አጭር ነገር። እኛን ክርስቲያኖችን እንደዚህ ከእግር ጫማ እስከ ራስ ድረስ ቁስለኛ ያደረጉን ዋና ዋና ኃጢአቶች ምን ምን ናቸው? እያንዳንዳቸው አንዱ ብቻ የአንድ ቀን ትምህርት ያስፈልጋቸዋል። ዛሬ እኔ ቁጥራቸውን እንድትይዙ ትፈልጋለሁ። ብዙ የቤተ ክርስቲያን በተለይ የገዳማት አባቶች ሰውን ቁስለኛ የሚያደርጉት፣ ነፍስን በሽተኛ የሚያደርጓት፣ ደካማ የሚያደርጓት፣ ጸሎታችን እንዳይሰምር፣ ኑሯችን ሰላም እንዳያገኝ፣ ከሰው ጋር ሁሉ በተገናኘ ቁጥር እንድንረበሽ፣ እንዲህ አይነት የነፍስ ቁስል፣ ሰው ሰውነቱ ቆስሎ መገል ካለበት ሳር ሲነካ ሁሉ እንደሚቆስለው ታውቃላችሁ አይደለም? አሁን በውጫችን አካላችን ቆስሎ መግል እዥ ከያዘ ሳር ሲነካን እዡ ይፈሳል፣ ያመናል፣ ያንሰፈስፈናል። የአሁኑ የእኛ ዘመን ሰውም እንደዛ ነው። ትንሽ ነገር ታቆስለዋለች፣ ቂም ታስይዘዋለች፣ ወንድሙን እህቱን ታስጠላዋለች። እንዲህ አለችኝ፣ ጎዳችኝ፣ ጎዳኝ፣ ስሜቴ ተጎዳ፣ ልቤ ተሰበረ፣ ቅስሜ ተሰበረ የምን ለምን ይመስላችኋል? ውስጣችን መጀመሪያ ስለቆሰለ፣ ከእግር ጫማ እስከ ራሳችን ድረስ ስለቆሰልን፣ በኃጢአት ስለቆሰልን ትንሽ ነገር ነው አሁን የሚያደማን። በጣም ትንሽ ነገር ክርስቲያኖች፣ የጉዳታችን መጠን ነው። የሌሎች ሰዎችን የጎዱን ይመስለናል እንጂ ቀድመን ስለተጎዳን ነው። ሌሎች ሰዎች ትንሽ ነገር ሲናገሩን፣ ትንሽ ነገር ሲገጥመን በጣም የምንጎዳው ለዛ ነው። እና እነዚህ ነፍሳችንን በዚህ መጠን የሚያቆስሏት ዋና ዋና ገዳይ ኃጢአቶች የሚባሉት፣ ገዳይ ኃጢአቶች ይሏቸዋል። ቀሳፊ፣ ነፍስን ቀስፈው የሚይዙ፣ የሚያስጨንቁ፣ የሚያቆስሉ ዋና ዋና ኃጢአቶች ስምንት ናቸው። ስንት ናቸው አልኳችሁ? ዋናዎቹ ኃጢአቶች ስምንት ናቸው። ግን እነዚህ እያንዳንዳቸው ብዙ ዝርዝር አላቸው ክርስቲያኖች። ለምሳሌ የመጀመሪያው የኃጢአት ሁሉ የመጀመሪያው፣ ከዚህ ከስምንቱ ደግሞ በጣም ፊት አውራሪዎች አሉ። በጣም ዋና መሰረታዊ የሚባሉት ክርስቲያኖች፣ በጣም ዋና የሚባሉት፣ በጣም ዋና የመጨረሻ ዋና የሚባሉት ሁለት ናቸው እና ከሱ በአንዱ ነው የምጀምረው። የመጀመሪያው ሰውን ደካማ የሚያደርገው፣ ነፍሱን ቁስለኛ የሚያደርጋት ሆዳምነት ይባላል። ምን አልኳችሁ? ተናገሩ፣ ታይዟችሁ። ሆዳምነት ሲባል ምን ማለት ይመስላችኋል? አሁን ሆዳምነት የሚለው አማርኛው እንግዲህ እንደው በእኛ ሀገርም አንዳንዶቹ ሰዎች እንደ ማሳፈሪያ እንደ ስድብ ይጠቀሙበታል ይመስለኛል። ይህን ሆዳምነት፣ ሆዳም ሲባል አንድ ሰው ያው ብዙ መብላት፣ አዎ ብዙ መብላት ትልቅ ኃጢአት ነው። ግን ሆዳምነት የሚባለው ብዙ መብላት ብቻ አይደለም ክርስቲያኖች። በዚህ ውስጥ ከመብል ጋር የተያያዙ ዝርዝር ጉዳዮች አሉት እና ሆዳምነት ወይም መብልን በጥንቃቄ እንደ አንድ ክርስቲያን አለመመገብ፣ የምንመገበውን ነገር አለማወቅ፣ አለመምረጥ፣ ለዚያ ተገቢውን ሁኔታ አለመስጠት እጅግ ከዚህ የሚመነጩ ታላላቅ ኃጢአቶች አሉ። ለምሳሌ ቅዱስ ወግሪስ የሚባል አንድ የጥንት አባት በተለይ እነዚህ ስምንቱ ላይ ቀድሞ የጻፈ እሱ ነው። አንዳንዶቹ ቁጥራቸውን 7 ያደርጓቸዋል፣ 8 ያደርጓቸዋል። አንዳንዶቹ አንዱን ይከፍሉታል፣ አንዱን ይጠቀልሉታል። ግን በዚህ ስር አይተ እና እሱ ምን ይላል መሰላችሁ? ለምሳሌ ዝሙት ለምሳሌ አንዱ ዋና ኃጢአት ነው። ግን ዝሙትን ማቆም ትፈልጋለህ ወይ ይላል። እንግዲያውስ ምግብህን ቀንሰው። ዝሙትን ማቆም፣ መቀነስ፣ ማጥፋት ከፈለግ ሆድህን ተቆጣጠረው ይልና እንዲህ አይነት ምሳሌ ያቀርባል። ስማኝ ወዳጄ ሆይ፣ የሚነደው እሳት ላይ እንጨት ስትጨምርበት እሳቱ ይጨምራል ወይስ ይቀንሳል? መልሱልኝ። ምን ይሆናል? በጋዝ ቢሆን ጋዙን ስንጨምረው እሳቱ ይጨምራል ይቀንሳል? እሳቱን እየጨመርክ እንጨቱን እየጨመርክ እሳቱ ይቀንስ ማለት ትችላለህ ይላል። ልክ እንዲሁ ይላል፣ ምግብን አብዝቶ የሚበላ ሰው ዝሙት ሊቀንስለት አይችልም። ዝሙት ብቻ አይደለም፣ ሌሎቹ ኃጢአቶች ለምሳሌ ይሄ አንገተ ደንዳናነት የሚባለው ርህራሄ ማጣት፣ ለሰው ችግር ደንታ የለሽ መሆን፣ ለሰው ጉዳይ ምንም ትኩረት የማይሰጥ መሆን፣ አብዝቶ የሚበላ ተጠንቅቆ የሚበላ ሰው ርህራሄ አይኖረውም። ግድ የለውም ለሌሎች ሰዎች ጉዳይ፣ ራሱ የደረሰበት ካልሆነ የሰዎች ችግር አይሰማውም። እና ሌሎቹን ኃጢአቶች በሙሉ ከዚህ ጋር ይሰራቸዋል። እና ሆዳምነት የሚባለው አብዝቶ መብላት ብቻ አይደለም፣ መርጦ መብላት፣ የት እንደሚበሉ መርጦ ተጠንቅቆ አስቦ መብላት፣ ጾምን አለመጾም። ለምሳሌ ጾም መፍራት፣ ጾም መፍራት የሆዳምነት መገለጫ ነው። አንዳንድ ሰው እኔ አልችልም ይላል። እኔ አልችልም። ለምን ደግሞ አትችለው? እንዲህ የሚሉ ሰዎች እነሱ ከአዳም ልጆች ወገን ውጭ ሊሆኑ ይችላሉ። ልክ ነው። ጾመው የማያውቁ ሰዎች ሲጀምሩት ሊጨነቁ ይችላሉ፣ ሊረበሹ ይችላሉ። ሰውነታቸውም ይፍረከረካል። ለምዷላ። ሰውነት እንዳስለመዱት ነው። በነገራችን ላይ ግን የብዙ ኃጢአቶች መፈልፈያ ከእግር እስከ ራስ ድረስ ከሚያቆስሉን አንዱና መሰረታዊ ኃጢአት ሆዳምነት ነው። ክርስቲያኖች፣ የኃጢአት ይሄ ሆዳምነት የሚባለው ኃጢአት በጣም ብዙ ብዙ ዝርዝር የራሱ መገለጫዎች አሉት። እንዲያው አንዳንዶቹን ባስታውሳችሁ ጥሩ ሊሆን ይችላል። በዚህ ስር ያሉትም ማለት ነው። ይሄ ሆዳምነት የሚያጠቃልለው ለምሳሌ መጠጥን፣ መስከርን ያጠቃልላል። ጾም መሻርን፣ ተደብቆ መብላት፣ ደግሞ ተደብቆ መብላት ጾምም ይሁን አይሁን ተደብቆ መብላት የሆዳምነት ትልቁ መገለጫው ነው። ክርስቲያኖች፣ በምግብ መደሰት፣ ከመጠን በላይ በምግብ መደሰት፣ መርካት፣ ያን እንደ ህይወት ግብና ስኬት ማየት የሆዳምነት ምልክቶች መገለጫዎች ናቸው። በአጠቃላይ ስለ ምግብ ብዙ ማሰብ እና ለሰውነት እንክብካቤ ወፈርኩ፣ ከሳው፣ ምን ሆንክ እያለ ሰውነቱን ከሚበላው ምግብ ጋር እያነጻጸረ ማየት፣ ይህን የተመለከተው ነገር በሙሉ ከሆዳምነት ጋር የተገናኙ ናቸው። እና ይሄ ኃጢአት ራስን መውደድ ነው። ተመልከቱ፣ ለራስ እንደዚህ ተጨንቆ ማድረግ ራስን ከሚገባው ከመጠን በላይ ስለ ሰውነት ተጨንቆ ያን ሁሉ ማድረግ መውደድ ስለሆነ በእግዚአብሔር ላይ ያለውን እምነት እንዲያጣ ያደርገዋል። አንድ ሰው በጾም የሚገኘውን በረከት እንዲጠራጠር ያደርገዋል። እና አንደኛውና በጣም ገዳይ በጣም ክፉ ኃጢአት ማለት ሆዳምነት ነው። ክርስቲያኖች እዩ፣ ቁጠሩ፣ እንድትይዟቸው ፈልጋለሁ ዛሬ ስለ እያንዳንዳቸው ጥቅስ እየጠቀስኩ የእያንዳንዳቸው መድኃኒትም አላቸው።
ያ ረጅም ጊዜ ይወስድብኛል። እግዚአብሔር ከፈቀደ ሌላ ጊዜ እንማማራቸዋለን። ደግሞ እነዛ እንደ ሕክምና አላቸው። ልክ ለጨጓራ የራሱ፣ ለኩላሊት የራሱ፣ ለየአይነቱ እንዳለው እነዚህ ሁሉ ለምሳሌ የዚህ መሰረታዊው ጾም ነው። እርግጥ መነሻው ጾም ብቻ አይደለም፣ መሰረታዊ መፍትሄ ያላቸው ክርስቲያኖች። እና የመጀመሪያው ክፉ ገዳይ በጣም የኃጢአት ስር ቅዱስ ባስልዮስ እንዲያውም ምን ይለዋል? ይሄን ሆዳምነት እንደ ብስባሽ ነው ይላል። ብስባሽ ብዙ ትል ከዚያ ውስጥ እንደሚፈላ ይላል። ሆዳምነትና ሁለተኛው በጣም ክፉ የሚባለው ኃጢአት ትዕቢት ነው። ሆዳምነትና ትዕቢት ይላል ቅዱስ ባስልዮስ ዘቂሳርያ የሌሎቹ ኃጢአቶች ሁሉ መፈልፈያዎች ናቸው። ብስባሽ ይመስላሉ። ብስባሽ መዓት አይነት ትል እንደሚያስገኝ እነዚህም ኃጢአትን በሙሉ ይወልዳሉ፣ ይፈላባቸዋል፣ ከነዚህ ይፈለፈልባቸዋል ይላል። ስለዚህ ሆዳምነት በጣም አደገኛ ኃጢአት ነው ክርስቲያኖች። እግዚአብሔር ከእነዚህ ያለው ነገር በቸርነቱ ይጠብቀን። ትዕቢትን ሁለተኛ ቢሆንም እኔ ወደ መጨረሻው አመጣዋለሁ። ሁለተኛውና ልክ እንደዚሁ በጣም የሚያረክሰው ኃጢአት ደግሞ ዝሙት ነው። ምንድነው አልኳችሁ? ዝሙት ወይም ፈቲው ፍትወትም ቢባል ሰፋ ብሎ ይሄም ብዙ ነገሮችን ነው የሚያጠቃልለው ክርስቲያኖች። ይሄ ኃጢአት በጣም በጣም ሰውነትን የሚያረክስ ነው። ቅዱስ ጳውሎስ እንዳለው ሌላውን ኃጢአት ሁሉ ብንሰራ ከሰውነታችን ውጭ ነው የምንሰራው፣ ዝሙትን ግን በሰውነታችን ነው የምንሰራውና ነፍሳችን ስጋችን ፈጽሞ ጨለማ የሚያደርግ የነፍስ ብርሃንን እጅግ አድርጎ የሚጋረድ ጨለማ የሚያደርጋት ኃጢአት ዝሙት ነው። እግዚአብሔር ከዚህ ኃጢአት በቸርነቱ ይጠብቀን እና ይሄም ዝሙት ሲባል በገቢር ወንዱ ከሴት ጋር ሴቱ ከወንድ ጋር ብቻ ሲተኛ የሚሰራው ኃጢአት አይደለም ክርስቲያኖች። እንዲሁም ቅዱስ ባስልዮስ በረከቱ ይደርብንና ያ ተአምራት አድራጊ ያ ቅዱስ ያ ትልቅ ሊቅ ምን እንደሚል ታውቃላችሁ? ስለ ራሱ ሲናገር እኔ ከሴት ጋር ተኝቼ አላውቅም ግን ድንግል አይደለሁም ይላል። የኛ ትሁት አባት በእውነት በረከቱ ይደርብን። ይኸው ምን ማለት እንደሆነ ተመልከቱ። እሱ በጣም ትሁት ስለሆነ ነው። እሱ እኮ ቅዱስ ኤፍሬም ሂዶ ሲያየው ከአፉ የሚናገረው ቃለ እግዚአብሔር ሲወጣ እግዚአብሔር ለቅዱስ ኤፍሬም ምን አድርጎ አሳየው? እሳት እሳት እየወጣ ተዋሳያንን ሲያቃጥል አሳይቶታል። ቅዱስ ባስልዮስ በእውነቱ እንዴት ያለውትን ሰይጣናት እየቀጣ ሰዎችን ነፃ የሚያወጣ መሆኑ ተአምራቱ ይነገራል። እጅግ ብዙ ድንቅ ተአምር የሰራ፣ ብዙ ስርዓቶችን የሰራ፣ በተለይ ቅዳሴያችን የአምልኮታችን ስርዓት የሰራ እጅግ ግን ትሁት አባት ነው እና ምን አለ? እኔ ከሴት ጋር አልተኛው ግን ድንግል አይደለሁም። ምን አይነት ትህትና ነው? ምን አይነት ራስን መክሰስ ነው? ምን አይነት ንስሐ ነው? እግዚአብሔር አምላክ የእሱን ንስሐ ለሁላችን ያደለን። እግዚአብሔር አድሮበት ያ ሁሉ ተአምር የገለጸለት። ክርስቲያኖች በእውነት እሱ ያላደረገው ተአምራት የለም። ግን እንደዚህ ብሏል እና ይሄ ዝሙት አጠቃላይ የሚያጠቃልለው ንጹህ ያልሆኑ ስሜቶች። ንጹህ ያልሆኑ ስሜቶች ማለት ምሳሌ አንድ ወንድ አንዲት ሴት በዚህ ስትሄድ አይቶ የሆነ መጥፎ ስሜት ከተሰማው፣ ሴቲቱም ወንድ አይታ ልክ ታምራለች ያምራል ከሚለው ጀምሮ የስጋዊ ስሜት ሲሰማው፣ ጌታም ያለው እንደዚያ ነው። በስድስት በተለይ ደግሞ ንጹህ ያልሆነ ሐሳብ ወደ አይምሯችን ሲመጣ ተቀብለነው ዝም ብለን የምናስበው ከሆነ መቀበል ነው። ያ ገብቷቸዋል። ያንን ሐሳብ በአይምሯችን ቦታ ጊዜ ስንሰጠው ርኩሰትን ወደ ውስጣችን ማስገባት፣ የረከሱ ሐሳቦችን ከዚህ ጋር ከመጥፎ ስሜቶቻችን ጋር ደስታ ማግኘት፣ ለምሳሌ እነዚህ ነገሮች በማሰብ መደሰት፣ መተባበር ከነዚህ ሐሳቦች ጋር። ክርስቲያኖች እነዚህ በጣም በጣም በሐሳብ በምናብ ከነዚህ ጋር ከዝሙት ጋር ከድሪያ ጋር ከምናምን ጋር የተገናኙትን እያሰቡ ያሳለፍናቸው የኃጢአት ዘመናትም ይሁን ወይም በፊልም የምታውቁት በልብ ወለድ የምታውቁት አእምሯችን ላይ የተቀረጸው ያን እያሰቡ ራስን ማስደሰት የመጨረሻ ዝሙት ነው። ራሱ በገቢር እንደተፈጸመ ይሁን። በነገራችን ላይ ዝሙት አይምሮን ጨለማ የሚያደርግ ነው። ቅድም እንዳልኳችሁ እንደዚህ አይነት ሐሳቦች በሙሉ መንፈሳዊ ነገር ይሄን ነው ነቢዩ ኢሳይያስ ከእግር ጫማ እስከ ራስ ድረስ ቆስሏል፣ መግሏል፣ ታሟል፣ አልጠገገም እያለ የሚናገረው እሱ ነው።
እግዚአብሔር አምላክ ከዚህ በሽታ ይፈውሰን። ሶስተኛው ደግሞ ስስት ይባላል። ምን ይባላል አልኳችሁ? ሶስተኛው ስስት። ስስት በቃ መጠን ያጣ የገንዘብ ፍቅር፣ ፍቅረ ነዋይ ሁሉ በዚህ ይጠቃለላል። ሀብታም የመሆን ምኞት፣ ሰርቶ ሀብታም መሆን አልተነቀፈም። ክርስቲያኖች፣ ሰርቶ ወጥቶ ወርዶ ደክሞ እንደ ዳዊት፣ እንደ ንጉሱ፣ እንደ ዮሴፍ፣ እንደ አብርሃም፣ እንደ ኢዮብ እየሰሩ እየሰሩ እያገኙ እየሰጡ እየመጸወቱ አስራት በኩራት እያወጡ መኖር አልተነቀፈም። ግን ሀብታም የመሆን ምኞት በወንጌል ላይ ደጋግሞ ተገልጿል። መጎምጀት በተለይ በእኛ ዘመን በቆረጣ ቶሎ ብሎ ተመልከቱ። ሀብት፣ ሰፊ ሀብት ገንዘብ ማለት ብቻ አይደለም። ማንኛውንም ቁስ ከሞባይል ጀምሮ ውድ ቁስ የመያዝ ፍላጎት፣ መኪና ሊሆን ይችላል፣ ቤት ሊሆን ይችላል፣ ቤት ውስጥ ያለ ቁሳቁስ አልጋ ሊሆን ይችላል፣ ወንበር ሊሆን ይችላል፣ ሶፋ ሊሆን ይችላል፣ ቴሌቪዥን ሊሆን ይችላል። ምንም አይነት ነገር እንደዚህ አይነት ውድ የሆነ ለአይምሮ ደስታ ይሰጣል ብለን የምናስበው ግን የማይሰጥ እንደዚህ አይነት ነገሮችን በሙሉ የማግኘት ስስት፣ ጉጉት፣ የዚህን ዓለም ነገር እንደ ትልቅ ነገር መቁጠር ሶስተኛው አይምሮን ሕሊናን ያረከሰ ትውልዳችንን ያረከሰ ነው። አሁን እነዚህን ነገሮች ስናነሳ ምን ያህሎቻችን ከዚህ ነፃ እንደሆን ራሳችን እየመረመርን እናየዋለን። በእርግጥ ራሱን እንደ ቆሸሸ የሚያውቅ እንደ ቅዱስ ባስልዮስ ያለ በቅድስና መንገድ የሚሄድ ሰው ነው። እኛ በኃጢአት ጨለማ ስለተያዝ ኃጢአታችን ራሱ አይታየንም። ምን ያህል እንደረከስን፣ ምን ያህል እንደጎሰቆል አይታወቅም። ሌላው ቀርቶ ይሄ የሚባለው ድህነትን መፍራት፣ ለምሳሌ እንደዚህ ብሆንስ፣ እንደዚህ ቢሆንስ። አሁን አንዳንድ ሰዎች አሉ፣ ከስራ ብባረርስ፣ እንደዚህ ብሆንስ። እንደዛ አትፍሩ ክርስቲያኖች፣ ኃጢአት ነው ራሱ። ጌታ በወንጌል ያለውን ታውቃላችሁ አይደል? ስለ ነገ መልሱልኝ። ስለ ነገ ምንድን ነው የተባለው? ስለ ነገ እቅድ አታውጡ አልተባለም። ስለ ነገ ግን አትጨነቅ። በተለይ መፍራት። አሁን አንዳንድ ሰዎች ይሄ ድህነትን የመፍራት፣ ውርደትን የመፍራት፣ መጋለጥን የመፍራት እንደዚህ አይነት ስሜቶች የሰው ፊት አላይም ብለው ራሳቸውን እስከ ማጥፋት የሚያደርሳቸው አሉ። ሰይጣን ምን ያህል ክፉ ነገር እንደሆነ ተመልከቱ ክርስቲያኖች። ምን አለ ብንዋረድ? ትላንት የነበረው ነው፣ ዛሬ ልንለምን እንችላለን። አትፍሩ ክርስቲያኖች። ድህነትን መፍራት ከፍተኛ የፍቅረ ነዋይና የስስት መገለጫው ነው ይላሉ ቅዱሳን። ነገ የሚገጥመንን መፍራት፣ እንዲህ ያለው ነገር በሙሉ ከስስት የሚካተቱ ኃጢአቶች ናቸው። እና በዚህ ዓለም ቅድም እንዳልኩት ጠፊ የሆኑ ነገሮችን በብዛት የመፈለግ፣ ብልጭልጭ ነገር የመፈለግ፣ ጌጥ የመፈለግ፣ ልብስ ቢባል የሰውነት፣ የጆሮ፣ የሴቶቹ በተለይ ጌጦችን በቃ ተጨንቆ እንደዚህ አይነት ነገርን የመያዝ የማግኘት፣ በቃ ገንዘብ አግኝቶ እንደዚህ የመሆን፣ እነዚህ በሙሉ እጅግ በጣም መሰረታዊ የሚባል አደገኛ ከሚባሉ ኃጢአቶች ውስጥ ናቸው። ክርስቲያኖች፣ አንዲት ሴት እንደተገባት ልታጌጥ ትችላለች። ግን ቅዱስ ጴጥሮስ እንዳለው በእውነቱ ሳራን ተመልከቷት እናንተ ሴቶች ሆይ፣ ጸጉርን በመሸረብና ይህን በመሰለው አይደለም፣ ልክ እንደ እርሷ በውስጣዊ ውበት አጊጡ ይላል። የሚያስመሰግን ውስጣዊ ውበት ነው። ደግነት፣ ትዕግስት፣ ፍቅር፣ ትህትና፣ ታዛዥነት። በጣም የሚያስገርመው ነገር በጣም ብዙ ገንዘብ የምናወጣባቸው ውጫዊ ነገሮች እኛ ላይ ለውጥ አያመጡም። በዚህ ዘመን ሰው plastic surgery እስከ ማድረግ፣ ጸጉር እስከ ማስተከል የማይደረግ ነገር የለም። አሁንማ አይደለም? አዎ፣ የሴቶቹን የጸጉር ነገር አናነሳም። አሁን አናነሳም። ብዙ ሰዎች ይቀየሙናል። በእውነቱ ሌላ ደረጃ ደርሷል ይመስለኛል። አይደለም? ይሄ እኮ ራስን አለመቀበል ነው። በውስጥ ራስ ፈጣሪ የሰጠንን አለመቀበል ነው። ክርስቲያኖች፣ በጣም ቀላል ሊመስላችሁ ይችላል፣ ግን እስከዚህ ድረስ የሄደው ነገር በጣም ከባድ ነው። በጣም ይደንቀኛል። በጣም ይደንቀኛል። እና እነዚህ ገዝተን የምናደርጋቸው ነገሮች በእኛ ሕይወት ላይ ምንም ለውጥ ማምጣት አይችሉም። ይገርማችኋል። አሁን እንዲያው እንኳን ሴቶቹ እንኳን የገዛችሁትን ጸጉር አይቶ ሰው ሊከተላችሁ ይቅርና የተፈጥሮ ጸጉር ያላቸውን እንኳን ሁሉ የገዛችሁ ይሆናል እያለ እየገመተ እየተወ ነው። በሙሉ ተሸጉዳቸዋል። በእውነቱ የራሷ ያላት እንኳን ጥርጣሬ ውስጥ ገብቷል።
እና ፍቅር ነው እኮ የዚህን የምድራዊውን ነገር ፍቅር። እና ክርስቲያኖች አስተውሉ። በእውነት እግዚአብሔር ለሁላችን ማስተዋልን ያደለን። እነ ትህትና ግን ይገርማቸዋል። የዚህን ያህል ገንዘብ አያስወጡም። ገንዘብ አያስወጡንም፣ አያደክሙንም። ግን በጣም ያስወድዱናል፣ ያስከብሩናል፣ ሰላማዊ ያደርጉናል፣ ህይወታችን በሙሉ ይለውጡታል። በጣም ይገርማል እኮ እግዚአብሔር በነፃ ሰጥቶን ለሚጠቅሙንን ትተን ከሰይጣን ተውሰን የምናመጣውና መሰረታዊ ህይወታችን የማይለውጥ ነገር። በእነዚህ እኮ ትዳር ቢጸና ኖሮ በየቤቱ አራት አምስት አይነት የፀጉር ነበረ፣ ግን አልጸናም። ክርስቲያኖች፣ በጌጦቹ የጸና ትዳር የለም። በዚህ ዓለማዊ ጠፊ ነገሮች የጸና ህይወት የተስተካከለ ቤት የለም ክርስቲያኖች። ሰይጣን ግን ያስመስልብናል። እና እነዚህ ገንዘብ መውደድ ወይም ስስት፣ የዚህን ዓለም ጠፊ ነገር መፈለግ የሚባለው ሶስተኛው ኃጢአት ነው። ሶስት ነው የዘረዘርኩላችሁ። ሆዳምነት፣ ሁለተኛው ምንድን ነው? ዝሙት። ሶስተኛው ምንድን ነው? አዎ። አራተኛው ቁጣ ነው። ክርስቲያኖች፣ ቁጣም ብዙ ዝርዝር ሁኔታዎች ነው ያሉት። ክፉ ሐሳቦችን በአይምሯችን ማቆየት የቁጣ ልክ እንደ ጥንስስ ልበላችሁ እየተብላላ ስለ ሰዎች መጥፎ ትርጉም የምንሰጣቸው ነገሮች ይዘን በአይምሯችን ውስጥ ማብላላት፣ ይህም ማድረግ ከፍተኛ ጉዳት ከሚያደርግ የበቀል ስሜት፣ ለመበቀል ማሰብ፣ የራስን ልብ በቁጣ መረበሽ፣ ማሸበር ከነዚህ መገለጫዎች ውስጥ ናቸው። እና አእምሮን ልክ እንደ ዝሙት አእምሮን ጨለማ የሚያደርገው ማሰብን የሚያስቆመው ቁጣ ነው። በነገራችን ላይ በንዴት ሰዓት እያላችሁ ምንም አታድርጉ የሚባለው አእምሮ ሙሉ በሙሉ መጋረጃ የተጋረደበት ጨለማ ነው የሚሆነው። በጣም ብዙ ነገር ነው የምናበላሸው ቁጣ ውስጥ እያለ። እና ይሄ ክርክሮች፣ የጸብ ክርክሮች፣ ጭካኔዎች፣ በጣም ጎጂ የሆኑ ቃላት፣ ሌሎቹን እንደዚህ ምንድን ነው የምንለው በአማርኛ አላውቅም፣ እንደዚህ መኮርኮር ወይም መውጋት፣ በቃላት መውጋት፣ እንዲናገሩ እንዲናደዱ ማድረግ፣ የቃላት ጦር መሰካት ሰው ላይ፣ እነዚህ በሙሉ በቁጣ የሚመደቡ ናቸው። አራተኛው እሱ ነው። አምስተኛው ደግሞ ሐዘን። ምንድን ነው አልኳቸው? አምስተኛው ሐዘን። አሁን ሐዘን ምኑ ነው እንደዚህ መሰረታዊ ኃጢአት ልትሉ ትችላላችሁ። ሐዘን ሁለት አቅጣጫ ነው ያለው። አንደኛ ሌሎቹ ሰዎችን ማሳዘን፣ ሌሎች ሰዎችን ማሳዘን። ሁለተኛው ደግሞ እኛ ለራሳችን የምናዝንበት ተስፋ መቁረጥ። ተስፋ መቁረጥ ዋናው ኃጢአት ነው። ግን በተለይ በራስ ላይ ተስፋ ማጣት፣ በቃ እንደዚህ ሊሆን ነው እያሉ ማዘን፣ መተከስ፣ ቁጭ ብሎ መጨነቅ፣ ይሄ ትልቅ ኃጢአት ነው። አንዳንድ ሰዎች ሲያዝኑ የሚያጽናናቸው ሰው ይፈልጋሉ። እንዲሁም የሐዘንተኝነት ስሜት ውስጥ መኖር ጭምታና መንፈሳዊነት የሚመስለው ሁሉ ሰው ሊኖር ይችላል። ግን ሐዘን በጣም ባልተገባ ነገር ማዘን ከትልልቆቹ ከስምንቱ ኃጢአቶች አንዱ ነው። ክርስቲያኖች፣ እግዚአብሔር ከዚህ ኃጢአት ይጠብቀን። እና ሐዘን ምንድን ነው ትልቁ ኃጢአቱ ካላችሁ፣ አንደኛ እግዚአብሔርን አመስጋኝ እንዳንሆን የሚያደርግ ትልቅ ኃጢአት። ማንን እንዳናመሰግን? ለዚህ ነው አንድ ሰው ትላንትናም ነግሬያቸዋለሁ፣ ስለሚገጥመው ነገር እግዚአብሔር ይመስገን የሚል ከሆነ ታስታውሳላችሁ አይደል? ኢዮብ የሚለው እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ይመስገን፣ የእግዚአብሔር ስሙ የተመሰገነ። አንድን ሰው እግዚአብሔርን ማመስገን ካቋረጠ ከእግዚአብሔር ጋር ያለውን ሕይወት ቆረጠ ማለት ነው። እና ማዘን፣ መብሰልሰል፣ እንደዚህ ሊሆን ነው፣ እንደዚያ ሊሆን ነው እያለ ከዚህ ቀጥሎ የሚመጣው ስድስተኛው ኃጢአት ራሱና ዋናው ተስፋ መቁረጥ ነው። ምንድነው አልኳችሁ? ተስፋ መቁረጥ። ተስፋ መቁረጥ በተለይ ጸሎት አለመጸለይ። ጸሎት አለመጸለይ ማለት አሁን እኔን እግዚአብሔር ይሰማኛል እንደዚህ ስላል ትሑታን ናችሁ ብሎ እግዚአብሔር አይሰማንም። ልንገራችሁ፣ እግዚአብሔር የሚሰማናል ኃጢአተኛም ብሆን ኃጢአተኛነቴን አምኜ ስጠይቀው ይቅርታን ይሰጠኛል። በንጽህና ወደ መቅደሱ መግባት፣ ስሙን መጥራት፣ ከወዳጆቹ ጋር ማመስገንን አንድ ቀን ያደርሰኛል። ይቅር በለኝ ጌታ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ይቅር በለኝ እያሉ ሳያቋርጡ እንዲያውም መጸለይ ነው። ልንገራችሁ፣ እና ሰዎች ተስፋ ይቆርጣሉ። አሁን እኔ ከዚህ በኋላ ምን ልሆን ነው? እንዲህ ሆንኩ፣ እንደዛ ሆንኩ፣ እንደዚህ ሁሉ አድርጌ ይሄ ሁሉ የእግዚአብሔርን ምሕረት መካድ ነው ተስፋ መቁረጥ። ክርስቲያኖች፣ በነገራችን ላይ ተስፋ የሚባለው ራሱ ኢየሱስ ክርስቶስ ነው። ተስፋ መቁረጥ ማለት ክርስቶስን ከሕይወት መቁረጥ ማለት ነው። እና እግዚአብሔር አይሰማኝም፣ እግዚአብሔር እኔን አይሰማም፣ እግዚአብሔር እኔን አይሰማም እንደሚለው ያለ ሰይጣንን ደስ የሚያሰኝ የለም። ሰይጣን በእምነት ሆነን የምንጸልየውን እግዚአብሔር ይሰማል። እስኪ ላስታውሳችሁ፣ በወንጌል ጌታ እምነትህ አድኖሃል፣ እንደ እምነትህ ይደረግልህ ነው ያለው። እንደ ምግባርህ ይደረግልህ ነው ያለው። እንደምን ይደረግልህ ነው ያለ? አንድም ቦታ እንደ ምግባር ብሎ ያውቃል? አያውቅም። ባይሆን ምን ብሏቸዋል? ደግመህ ኃጢአት አትስራ፣ ከዚህ የበለጠ እንዳያገኝ። ስለዚህ እግዚአብሔር የሰማው ጻድቅ በመሆኑ ነው ወይስ አምኖ በመጠየቁ ነው? ንገሩኝ። አምኖ በመጠየቁ ነው። ተስፋ መቁረጥ በጣም ቅዱሳን አባቶቻችን በገዳም የነበሩት በጣም የሚጠሉት ነገር ቢኖር እግዚአብሔር እኔን አይሰማኝም የሚለውን ሐሳብ። እግዚአብሔር ማንንም ይሰማል ክርስቲያኖች። በግርግጥ ግን የሚሰማን በእምነት ሆነን፣ በንስሐ ውስጥ ሆነን፣ በተሰበረ መንፈስ ውስጥ ሆነን ስንጸልይ። ታስታውሱታላችሁ። ፈያታዊ ዘየማን አንድ ነገር እኮ ነው ያደረገው። እርግጥ አስገራሚ ነው። ቅዱስ ዮሐንስ አፈወርቅ እሱን አንስቶ ይደነቃል። እሱ ስለ እሱ ዛሬ አላስተምርም። ክርስቲያኖች፣ ፈያታዊ ዘየማን ምንድን ነው ያለው? አንድ ቃል እኮ ነው። ጌታ ሆይ በመንግስት በመጣህ ጊዜ አስበኝ። ግን በፍጹም እምነት ሆኖ ነው ያን ያደረገው። እና እነ ቅዱስ ዮሐንስ አፈወርቅ የሚደነቁት ለምንድን ነው? ክርስቶስን ለማመን ብዙ ምክንያት የነበራቸው ሰዎች ነበሩ። 5000 ሰው በአምስት እንጀራ በሁለት ዓሣ ሲያጠግብ ለማመን ያመቻል አያመችም? በደረቅ ግንባር ላይ ዓይን ሲፈጥር ለማመን ያመቻል አያመችም? የ4 ቀን ሬሳ ሲያስነሳ ለማመን ያመቻል አያመችም? ተመልከቱ፣ ፈያታዊ ዘየማን በእነዚህ ጊዜ አልነበረም። ጌታ 4 ቀን ሬሳ አልዓዛርን ሲያስነሳ አልነበረም። ጌታ በደረቅ ግንባር ዓይን ሲፈጥር አልነበረም። ጌታ በአምስት እንጀራ በሁለት ዓሣ ሲያበረክት አልነበረም። ጌታ በቃል አጋንንት ሲያወጣ አልነበረም። ጌታ ጎባጣውን ሲያቀና አልነበረም። እንዲያውም እሱ የነበረበት ሁኔታ የዚህ ተገላቢጦሽ ነው። ይህን ያደርጋል የተባለው ጌታ ተሰቅሎ መስቀል ላይ ሆኖ እስኪ የእግዚአብሔር ልጅ ከሆንክ ራስህን አውርድ እኛምንም አውርድ እያለ የግራው እስኪ ይህኔ እናምንብሃለን እያሉ እየተሳለቁበት እንደተሸነፈ ተቆጥሮ ክርስቶስ አይሁድ መስሏቸዋል። እንደተሸነፈ በተቆጠረበት ሰዓት የአምላክ ልጅ አምላክ ወልደ አምላክ ነው ብሎ ማመን ተመልከቱ። ፈያታዊ ዘየማን ሲዘርፍ ነው የኖረው፣ ሲገል ነው የኖረው። ጌታ ራሱ ከነሱ ጋር የተሰቀለው ከነዚህ ሽፍቶች አንዱ ነው ተብሎ እንደ ፈያታዊ ዘየማን ያለ ኃጢአተኛ ገዳይ አልነበረም። ግን ሁለት ነገር ጠቀመው። አንደኛ ተአምኖ ኃጣው፣ የራሱን ኃጢአት ማመን። ምን አለ ፈያታዊ ዘየማን? እኛስ ይሄ ሁሉ የተደረገብን ይገባናል አይደለም ያለው? ይሄ ግን ምንም አላደረገም ንጹሕ ነው አለና የግራውን ወቀሰው። ፈያታዊ ዘየማን እየጠቀመው ይሄ ነው። ክርስቲያኖች አስተውሉ። እኛ የሚጠበቅብን ይሄ ነው፣ ኃጢአተኝነታችን ማመን። አሁን እየደረሰብን ያለ ሁሉ ይገባናል። ብንፈናቀል፣ ብንገደል፣ ብንሳደድ፣ ብንታሰር እውነት ለመናገር ይገባናል። እኛ በኃጢአታችን ነው ብለን ማመን አለብን። ከዚያ በኋላስ እግዚአብሔር ኃጢአተኞችን ብንሆን ደግሞ ይሰማናል። ስለዚህ ጌታ ሆይ በመንግስት በመጣ ጊዜ አስበኝ። በዚያችው ቅጽበት ነው ጌታ እነሆ ዛሬ በገነት ከማን ጋር ትሆናለህ? ከእኔ ጋር። እግዚአብሔር በእምነት የሚቀርበውን ጸሎት ወዲያው ነው የሚሰማው። ክርስቲያኖች፣ ወዲያው የመለሰለት ለፈያታዊ ዘየማን ብቻ አይደለም፣ ለእኛ ለእያንዳንዳችን ነው ክርስቲያኖች። እና ሰይጣን እንደማይሰማን እግዚአብሔር ሊያሳምነን ይፈልጋል። ይኸው እምነት አሳጣን ማለት ሁሉን አሳጣን ማለት። ስለዚህ ተስፋ መቁረጥ ተመልከቱ ክርስቲያኖች፣ በጣም ከባድ ኃጢአት። በማንኛውም ነገር ላይ ተስፋ መቁረጥ፣ በተለይ ለጸሎት ለመንፈሳዊ ሕይወት። አሁን ብዙ ሰዎች ጾም፣ አሁን እኔ ብጾም ምን ይረባኛል? እኔ ብመጸውት አሁን የኔ ገንዘብ እግዚአብሔር ይቀበለዋል? እንደዚህ ባደርግ ምን ያደርግልኛል? እና ስንፍና አለው በውስጡ። አይ እኔ በቃ አንዴ እንደዚህ ሆኛለሁ፣ በቃ ምንም አይደለም። ጾም ራሱ ጀምሮ እንትን መብላት ጀምሮ እስኪ ጹመው ሲባል አይ በቃ አንዴ ጀምሬዋለሁ እንግዲህ ከሆነም ከርሞ እንጂ እኔ አሁን እንግዲህ አንዴ እንዲህ ግድ የለም። ለምን ዛሬ አትጀምረው ወዳጅ? እምነታችን እኮ ነው የሚያው ጌታ። ጌታ እንደ ቀን ሰራተኛ ቀን ቆጥሮ ውሎ አበል እንደሚከፍል ያለፉትን ቀናት እንደዚህ አድርገህ እኮ አልጾምክም፣ አንተ ይችን የመጨረሻዋን ሳምንት ስለ ጾምክ ይቅር አልልህም የሚል ይመስላችኋል? ይሄ የሰይጣን ሐሳብ ነው ክርስቲያኖች። ያም ባለማወቅ አድርገ ነው። አሁን ስናውቅ በሙሉ ልብ ተመልሰን ካደረግነው እግዚአብሔር ይሰማናል። ክርስቲያኖች እናት በራሳችሁ ተስፋ አትቁረጡ። እግዚአብሔር አይሰማንም፣ ይህን አያደርግልኝም፣ እንዲህ አይሆንም አንበል። ክርስቲያኖች እግዚአብሔር ይሰማናል። የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እመን፣ እምነትህ አድኖሃል ይልሃል ጌታ። አይምርህም የሚልህ ሰይጣን ነው ወዳጄ። አይሰማህም የሚልህ ሰይጣን ነው። እግዚአብሔርማ ይሰማል ክርስቲያኖች። እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያኖች ተስፋ አትቁረጡ። ታገሉት፣ ግን ተቃወሙት፣ ተቃወሙት ያን ኃጢአት። እግዚአብሔርን ለምኑት፣ አውጣኝ ከዚህ ኃጢአት አውጣኝ፣ ይችን የዛገች ነፍሴን የቆሸሸች ነፍሴን ከዚህ አላቃት እያላችሁ ክርስቶስን ለምኑ። ክርስቲያኖች ተስፋ አትቁረጡ። ዘንድሮ አልተደረገልንም፣ አልተፈጸመልንም እንደዚህ አትበሉ። ክርስቲያኖች በተለይ በመንፈሳዊ ሕይወታችሁ በምንም መንገድ ተስፋ አትቁረጡ። እግዚአብሔር አምላክ በቸርነቱ ተስፋ መቁረጥን ከሁላችን ያስወግድልን። እየጨረስናቸው ነው። ሰባተኛው ኃጢአት ከንቱነት ይባላል። ምን አልኳችሁ? ተናገሩት። ከንቱነት የኛ ዘመን ዋና ኃጢአት አንደኛው ይሄ ነው። በነገራችን ላይ ከንቱነትን ነጥለው በአንዱ ብቻ የሚያመጡት አሉ። ለምሳሌ ከንቱ ውዳሴ፣ ከንቱ ውዳሴ፣ መመስገን መፈለግ፣ ጉራ። ምሳሌ አንድ ሰው የሌለውን እንዳለው አድርጎ ያላደረገው እንዳደረገ፣ ይሄ ሁሉ መደነቅ መመስገን መፈለግ ነው፣ ከንቱነት ነው። ይሄ ብቻ አይደለም ክርስቲያኖች፣ በእውነቱ በምድር ላይ ክብርን የማግኘት ፍላጎት፣ ማንኛውንም ክብር የማግኘት ፍላጎት፣ የመደነቅ ፍላጎት፣ የመታወቅ ፍላጎት፣ celebrity የመሆን ፍላጎት፣ ይሄ የእኛን አውደ ምሕረት ሁሉ ተቆጣጥሮታል። አሁን በጣም ያስገርማል። ይህ አውደ ምሕረት ይሄን ለመዋጋት ክርስቶስ የፈጠረው ነው። ክርስቶስ በጣም ትሁት ትሁት፣ የመጨረሻ ትሁት፣ እመቤታችን ትሁት፣ ሐዋርያት ትሁታን፣ ነቢያት ትሁታን፣ ቅዱሳን ትሁታን ናቸው። በላጭነት፣ protocoled መሆን፣ የተለየ መስሎ መታየት፣ ይሄ ከንቱነት ከንቱነት። ይሄ ብቻ አይደለም፣ ከንቱ ጨዋታ አለ ደግሞ። ይሄ ፌዝ፣ ስላቅ፣ የሚያስገለፍጥ ነገር በጾታ ሊሆን ይችላል፣ በብሔር ሊሆን ይችላል። እያነሳን በጣም ብዙ ከንቱ ነገር እንፈጽማለን። ይሄ ከንቱነት ይባላል። በተለይ አሁን ቲክቶክ ይህን ሰባተኛውን ኃጢአት የሰው ልጅ ስራዬ ብሎ የሚፈጽምበት ዘመን ነው። በጣም ይገርማል። ከንቱነት በጣም አደገኛ ኃጢአት ነው። ክርስቲያኖች እዩዋቸው። ቅድም እንዳልኩት እያንዳንዳቸው ለየብቻቸው ትምህርት የሚያሰጡ ናቸው። እና ይሄ የአካላዊ አድናቆት መፈለግ፣ ፀጉሬ ሊሆን ይችላል፣ ቁመናዬ ሊሆን ይችላል፣ ጥርሴ፣ አይኔ ሊሆን ይችላል እያሉ በአካል የመደነቅ ልዩ የመሆን ፍላጎት። አንዳንድ ሰው ስሙን ራሱ የተለየ የማድረግ ፍላጎት አለው። ታውቃላችሁ፣ ደጋግመው ስም የሚለውጡ ሰዎች እኮ አሉ። አይ ስም ያስጠላኝ፣ ብዙ ሰው ይጠራበታል። አቤት እግዚአብሔር ከእንደዚህ ያለው በሽታ ይፈውሰን ክርስቲያኖች። እና ልጅ ስም ስታወጡ ሁሉ unique የማድረግ፣ እኛ እኮ ይኸውላችሁ branding አይደለም ይሄ እኮ business ነፍስ እኮ እንደዛ አይደለችም። ሰው እኮ ሸቀጥ አይደለም፣ ሸቀጥ አይደለም ክርስቲያኖች። እንደዛ አይነት ነገር አይፈለግም። አሁን ዓለም እንደዛ ነው የምትፈልገው፣ እንደተለየ brand፣ uniqueness፣ ለየት ብሎ መታየት። በቃ እሱ እኮ ልዩ ነው፣ እሷ እኮ ልዩ ናት እንዲህ የሚባል ይሄ በሙሉ ከንቱነት ይባላል በቤተክርስቲያን አባቶች። አይመስለንም፣ ግን አይመስለንም፣ ጥሩ ያደረግን ነው የሚመስለን። እና የመጨረሻ በኋላ አመጣዋለሁ ያልኳችሁ እንደ መጀመሪያው እንደ ሆዳምነት የብዙ ኃጢአቶች መነሻ የሆነው ስምንተኛው ምንድነው አልኳችሁ? ትዕቢት። ትዕቢት ቅዱስ ባስልዮስ እንደሚለው ትዕቢት ኃጢአት ሆኖ ትዕቢት ያልገባበት የለም ነው የሚለው። ልክ ጨው ምግብ ውስጥ እንደሚገባው የትኛውም ኃጢአት ላይ ትዕቢት አለ ይላል። አሁን ቅድም ያለው ዝሙት ላይ ሁሉ ትዕቢት አለ። በነገራችን ላይ ዝሙት የማይገባበት ይሄ ከንቱነት ላይ ብንወስደው ራስን በላይ አብዛኛው ትዕቢት ውስጡ የሌለ የለም። ትዕቢትና ሆዳምነት የሁሉም መነሻ፣ ገንዘብ መውደድ ሊጨመር ይችላል። በነገራችን ላይ ወደ ሶስት እናሳድጋቸው ከተባለ ግን እነዚህ በተለይ ትዕቢትና ሆዳምነት የመጨረሻ ክፉ ኃጢአቶች ናቸው። ትዕቢት ማለት ምን ማለት ነው? የምታውቁት ነው። እንደው ትዕቢት የልቡና የውስጥ ነው። በተለይ በሐሳብ ራስን ከአንድም ሰው የተሻለ አድርጎ ማሰብ። እየሰማችሁ ነው ክርስቲያኖች? ከማንም ሰው እኮ ነው። አንድ አባት፣ አንድ ትልቅ ገዳማዊ አባት፣ አንድ በማዕከላዊ ያለ በመጋደል ላይ ያለ አባት ሄደና ምክር ጠየቀው። አባቴ ሆይ፣ እናንተ በሄዳችሁበት መንገድ ለመሄድ፣ እናንተ በደረሳችሁበት ለመድረስ ምኞቴ ነው እና እባክህን ምከረኝ አለው። እና ምከረኝ ሲለው እኔን ምከረኝ የምትለኝ ብመክርህ ትሰማኛለህ አለው። አዎ እሰማሃለሁ አባቴ ሆይ። እንግዲያውስ ራስህን ከማንም ሰው በምድር ላይ ሁለት እግር ኖሮት ከሚንቀሳቀስ ከየትኛውም ሰው ያነሰ እንደሆንክ ቁጠር፣ ያን ጊዜ እግዚአብሔር ያድንሃል አለ። ልክ እንዲህ ሲለው ተመካሪው ምን ብሎ አሰበ? አሰብ አደረገና እሺ ጥሩ፣ ራሴን ከብዙ ሰው ላሳንስ እችላለሁ፣ ግን እንዲያው ባንስ በባንስ ባንስ ባንስ ከነፍሰ ገዳይ እንዴት አንሳለሁ ብሎ ጠየቀው ይላል። አሁን እንደዚህ አንልም። አሁን አንዳንድ እንዲያው ባንስ ባንስ ከገሌ አንሳለሁ አትሉ ትላላችሁ። ኧረ እንደሷማ ከመሆን፣ ኧረ እንደሱማ ከመሆን የሚል ሰው የለም በመካከላችን። የመጨረሻ ትዕቢት ነው ክርስቲያኖች። አሁን እንዲህ ስንል እኛ ይሄ ሌላም ተጨማሪ ኃጢአት አለው፣ ፈሪሳዊነት፣ ግብዝነት አለው አለበት። ይሄ ግን ትልቁ መሰረታዊ ኃጢአት ትዕቢት ነው። እና የአባት መልሶ ምን አለው? የውልህ መጽሐፍ ለንጹሆች ሁሉ ንጹህ ነው ይላል። አንተ ንጹህ ሕሊና ቢኖርህ ኖሮ አለው እንዲህ ብለህ ታስብ ነበር አለው። ሰውየውን ሲገል እንኳን ብታየው ይሄ ሰው አንድ ሰው ገደለ፣ አንድ ጊዜ ገደለ። እኔ ግን ደጋግሜ ኃጢአት እየሰራው ራሴን ደጋግሜ በመግደል ከሱ የበለጠ ራሴን ገዳይ ነፍሰ ገዳይ ነው ብለህ ራስህን ዝቅ ታደርግ ነበረ። ግን በኃጢአት ልብህ ስለተደፈነ እንዴት ከገዳይ አንሳለሁ ብለህ ተናገርክ? ሂድ ራስን ዝቅ አድርገህ ብሎ አባረረው ይላል። እግዚአብሔር ራሳችን ዝቅ ለማድረግ ያብቃን ክርስቲያኖች። ስለዚህ ትህትና እርግጥ ስለፈለግን የምንደርስበት አይደለም። ስለፈለግን አዎ ይደረስበታል፣ ግን ሂደቶች አሉት ክርስቲያኖች፣ ሂደቶች አሉት፣ ሂደቶች አሉት። እና ይሄንን ነው እንግዲህ የዋዘኞች ወንበር፣ የኃጢአተኞች መንገድ የሚላቸው ዳዊት እነዚህን ስምንቱን አርእስተ ኃጣውእ የኃጢአት ራሶች መሰረቶች ሰውን ከእግሩ ጫማ እስከ ራሱ ፀጉር ድረስ ያቆሰሉት፣ ያመገሉት፣ በሽተኛ ያደረጉት፣ ህመምተኛ ያደረጉን፣ በእግዚአብሔር ፊት ደካማ ያደረጉን እነ ጥርጥር፣ እነ ተስፋ መቁረጥ እንደዚህ ያሉት የምንፈልገውን እንዳናገኝ እንቅፋት የሆኑ እነዚህ ናቸው ክርስቲያኖች። ከነዚህ ነፃ መውጣት ያስፈልገናል። አንዲት ማስታወሻ ብቻ ተናግሬ ይህን ትምህርቴን እዘጋዋለሁ። ያላሰብኩትን ጊዜ ወስጃለሁ። እንዴት ነው የምንወጣው? ያስጠይቃል አያስጠይቅም? እየተከታተላችሁ ነው? እንዴት ነው የምንወጣው ከነዚህ? መንገዱ የቱ ጋ ነው? መጀመሪያው የቱ ንገራችሁ። ሶስት ነገሮች ያደርጋቸዋለሁ ባጫጭሩ። በተለይ ስለ ዝሙት። ስለ ዝሙት ምን ይላል አንድ መንፈሳዊ አባት? ዝሙት ከሰውነታችን ውስጥ የሚወጣ ኃጢአት እንደሆነ ሁሉ መድኃኒቱ ከሰውነታችን የሚወጣ ነው ይላል። ያን ከሰውነታችን የሚወጣ የሚባለው እና አሁን ሶስቱ የምነግሯችሁ በማንኛቸውም ጊዜ ብናደርጋቸው ወደ ሌሎች ደረጃዎች ቀስ እያሉ የሚያደርሱን በጣም መሰረታዊ መውጫዎቻችን ሶስት ናቸው። እና የመጀመሪያው እና ምንጊዜም ማድረግ ያለብን ጸሎት ነው። ምንድነው አልኳችሁ? ጸሎት።
ምንም ኃጢአት እንስራ፣ ምንም አይነት ህይወት ውስጥ የተመሰቃቀለ ህይወት ውስጥ እንሁን፣ ምንም አይነት ነገር ውስጥ እንሁን እና እንዲያውም እንደ ዝሙት ያለውን እንደ ቁጣ ያለውን ህሊና ነፍስን የጨለማ መጋረጃ ጋርዶ ተስፋ ወደ መቁረጥ የሚወስደንን ለሰይጣን ምቹ የሚያደርገንን የሚያርቀው ይላል። በተለይ በእንባ ልክ ዝሙት ከሰውነታችን እንደሚወጣው ጸሎትም ከሰውነታችን ነው የሚወጣው። ልክ ዝሙት ርኩሰት ከሰውነታችን እንደሚወጣው እንባ ያለው ጸሎት የምንጸልይ ከሆነ ይላል፣ በተለይ እንባ ያን ጥቁር መጋረጃ እጥብ ውስጣችን ያለውን ቆሻሻ እጥብ እያደረገ የሚጥል ከዚህ የመላቀቅ ተስፋ የሚሰጠን የመጀመሪያው እነ ጾም አሉ፣ እነ ስግደት አሉ፣ ይሄ እነሱ ይቀራሉ ማለት አይደለም። ልክ ከኃጢአት ዋናዎቹን እንደመረጥን ከሕክምናው ከመድኃኒቶቹ ዋናዎቹና የመጀመሪያው ምንም አይነት ኃጢአት ስሩ፣ ግን ተንበርክካችሁ አልቅሱ። ክርስቲያኖች፣ በለቅሶ የታጀበ ጸሎት ዋስትና ነው። እግዚአብሔር በጣም በፍጥነት ነው ወደኛ የሚመለሰው። ክርስቲያኖች፣ በተለይ ከልባችን እየቆረጥን ከሆነ ብንፍገመገም እንኳን መጽሐፍ እንደጻፈው ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ምን ይሆናል? ይነሳል። ይኸው እየወደቅን እየተነሳን እየወደቅን፣ በተለይ አቡነ ሽኖዳ እንዳሉት አንድ ተስፋ የቆረጠ ሰው ጠየቃቸው። አባቴ ሆይ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ንስሐ ገባለሁ እወድቃለሁ፣ ተቸገርኩ፣ ምን ላድርግ አላቸው። ምን እንዳሉት ታውቃላቸው? እሳቸው ንግግርህን አስተካክለው ነው ያሉት። እንዴት አድርጌ ላስተካክለው አላቸው። እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ብለህ አስተካክለው። አያችሁ፣ እሱ ገልብጦት ነበረ። ንስሐ ገባለሁ እወድቃለሁ፣ መጨረሻው መውደቅ ነበር ያደረገው አይደለም። እሳቸው መጨረሻው ምን አድርጋሉት? ገልብጠው ይሄንን ግድ የለህም ልትወድቅ ትችላለህ፣ ግን ገልብጠው እወድቃለሁ ንስሐ ገባለሁ፣ እወድቃለሁ ንስሐ ገባለሁ ስትል መደምደሚያው ንስሐ መግባት ስታደርገው እንደተነሳህ ትቀራለህ አለ። እግዚአብሔር ያስነሳን በቸርነቱ። ጸሎት እና በማንኛውም የህይወት ውጣ ውረድ ውስጥ ሆነን ጸሎት ክርስቲያኖች፣ በተለይ ይሄ ዘመን የመቅሰፍት የመከራ ዘመን ነው። ክርስቲያኖች፣ ኢሳይያስ እንዳለው ከእግር ጫማ እስከ ራስ ድረስ የታመምንበት፣ በማዕረግ ቢሆን ከተራው ሰው እስከ ባለስልጣኑ፣ ከምዕመኑ እስከ ካህኑ፣ ከታች እስከ ላይ የቆሰልንበት ዘመን ይሄ ዘመን ነው። ክርስቲያኖች ጸሎት እውነተኛ ሕክምና ጸሎት ነው። ክርስቲያኖች ከዚህ በኋላ ያሉት ሁለት ነገሮች ይሄን ተከትሎ በሕይወታችን ልናደርጋቸው በማንኛውም ጊዜ ብንለማመዳቸው እና የትዕቢትንም አሁን እነዚህ ስምንቱን ናድ የሚያደርገው መሰረታዊ ነገር ሁለተኛ አሁን ለአሁኑ ለትምህርታችን መፍትሄ ውስጥ ራስን መካድ። እስቲ ተናገሩት፣ ማንን መካድ? የእግዚአብሔር ቃል ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ምን ያድርግ? ይከተለኝ። የመጀመሪያው የመንፈሳዊ ሕይወት እርምጃ ከጸሎት ጋር የመጀመሪያው ነገር ራስን መካድ ነው። ራስን መካድ ማለት ምን ማለት ነው? ለምሳሌ እዚህ ወንበር ላይ የተቀመጣችሁ ሰዎች አላችሁ። የሆነ ሰው ሲመጣ ለቆ መሬት ላይ የተቀመጠ ሰው ራሱን እየካደ ነው። ከኔ ይልቅ ያ ሰው ይቀመጥ እያለ ነው። በማንኛውም ጸበል ስትጠጡ ከኔ ይልቅ አንተ ጠጣ። ራስን መካድ ማለት ሌላውን ማስቀደም ማለት ነው። ለምሳሌ ፍቅረ ነዋይ ቅድም ያየናቸው በሙሉ ራስን ማስቀደም፣ ጥቅሙን ለራስ እኔ ቀድሜ ልጠቀም ማለት ነው። መፍትሄው ግን ሁሉንም የሚያጠቃልለው ራስን መካድ ነው። ራስን መካድ ደረጃዎቹ ብዙ ናቸው። ተስፋ እንዳንቆርጥ። ዓለምን ትቶ መሄድ ራስን መካድ ነው። አሁን ጌታ ዓለምን ትተን እንድንሄድ አይደለም ያለው። አንድ አባት ምን ይላል? ግድ የለም ሰባ ዓለም በሰባ ዓለም ላለነው የሚበቃ ትእዛዝ ሰጥቶናል ይላል። ለምሳሌ ያለህን ፍጹም ልትሆን ብትወድ ያለህን ሁሉ ሽጠህ ተከተለኝ አለው አንድ ጎበዝና እያዘነ ሄደ ይላል። ለኛ ለሰባ ዓለም ግን ምንድን ነው ያለ? ካንተ ይበደር ዘንድ የሚወደውን ወንድምህን እያለህ ገንዘብ አትከልክለው። ክርስቲያን ያለህን አትስጥ፣ አትስጥ፣ ግድ የለም ሁሉንም አትስጥ፣ ግን ቢያንስ አበድር። ይህ ራስን መካድ ነው ክርስቲያኖች። የተቸገረ ሰው እያየን ቢያንስ የአቅማችንን ትንሽ ነገር ማድረግ፣ ሌላ ሰው ይቅደም ማለት በክብር ሊሆን ይችላል። ከኔ እሱ ይሻላል። ዮሐንስ መጥምቅ እንዳለው እኔ ላንስ፣ ጌታ ደግሞ ምንድን ነው እርሱ ከፍ ሊል። መንፈሳዊ ሰው እንደዚህ ነው የሚለው። እነዚህ ትዕቢትን በሉት፣ ፍቅረ ነዋይን በሉት፣ ዝሙትን በሉት ሌላውንም ኃጢአት ቁጣ፣ ለምሳሌ አንድ ሰው ሲሰድበው አንድን ሰው እኔ ተራ ሰው ነኝ ብሎ ራሱን ተመልከቱ የሚክድ ከሆነ አይናደድም። ለምን ይናደዳል? ራስን መካድ የትኞቹንም ኃጢአቶች ማምከኛ፣ ልክ ይሄ ፈንጂ አምካኝ እንደሚባለው ኃጢአቶችን ሁሉ የሚያመክናቸው መሰረታዊ ነገር ራስን መካድ ነው። ክርስቲያኖች፣ ራስን መካድ ቀላል ነገር አይደለም። መለማመድ ይጠይቃል። ቤት ውስጥ ነው የምትጀምሩት። አንድ ሰው ራሱን መካድ ከተለማመደ መጀመሪያ በማንኛውም ጊዜ በ24 ሰዓት አይምሮ ፍጹም ሰላማዊ ይሆናል። ልንገራችሁ፣ ይኸው ራስን መካድ የሚሰጠው ጥቅም በጣም ብዙ ነው። ሌሎች ሰዎች እንዳይናገሩን፣ እንዳይጣሉን፣ እንዳይጎዱን ማድረግ አይቻልም። ራሱን የካደ ሰው ግን እኔ ቢሰደብ ጌታዬ እንኳን ተሰድቦ የለም ወይ፣ ቢታሰር ጌታ ለእኔ ተገርፎ የለም ወይ፣ መከራ እንዲሆነው የለም ወይ እያለ ይቀበለዋል፣ ያሸንፋል። እግዚአብሔር እጅግ የሚገርም ጸጋ እየሰጠው ይሄዳል። ራስን መካድ በጣም መሰረታዊ ነገር ነው። ክርስቲያኖች ልምምድ ይፈልጋል። ራሱን የሚክድ ሰው ትዳር ውስጥ ሰላም ነው የሚኖረው። ራሳችን ስለማንክድ እኮ ነው ባልና ሚስት ችግር ውስጥ የሚገቡት። እንዲህ አላደረገችልኝም፣ እንዲህ አላደረገልኝም፣ ይሄን ስጠብቅ ይህ አልሆነም፣ ይሄን ስጠብቅ ይህ አልሆነም። ምን ለራሳችን ቅድሚያ ስለምንሰጥ ነው። ሴት ሆይ ለባልሽ ቅድሚያ ስጭ፣ ወንድ ሆይ ለሚስት ቅድሚያ ስጥ። ራስን ካደው፣ በቃ ለእርሷ ይሁን። ልብስም ከሆነ እሷ ትልበስ፣ ጫማም ከሆነ እሷ ታድርገ። አንቺም ባልሽ፣ እያንዳንዳችን ራሳችንን ሁለተኛ አድርገን ቤታችን ውስጥ ያለውን ሰው ካስቀደምን በፍጹም መተሳሰብ እየሰነ እና ያ የምንመኘው ወደ ኋላ የሚመጣው። በነገራችን ላይ መፍትሄዎቹ ራሱ ለእነዚህ ወደ 8 የሚደርሱ ናቸው። ጊዜ ስለሌለኝ ሶስቱንና ሁሉንም የሚያጠቃልሉትን ነው የምናገረው። ለምሳሌ አሁን ፍቅር መፍትሄ ሁሉ ሰጪ ነው፣ ግን ፍቅር በቀላሉ አይደርስበትም። ትህትና በቀላሉ አይደርስበትም። መፍትሄዎች ናቸው ግን ከስምንቱ አበይት መፍትሄዎች ውስጥ እነዚያ ሁሉ ግን የሚበቅሉባቸው ቦታ አለ። ይገርማቸዋል። እነዚያ የሚፈቅዱባቸው ሶስቱ ናቸው። ልክ ትዕቢትና ሆዳምነት የኃጢአቶች ሁሉ መብቀያ እንደሆኑት ሁሉ ጸጋ እግዚአብሔር የጸጋ እግዚአብሔር መብቀያዎች መፈልፈያዎች ደግሞ እነዚህ ሶስቱ ናቸው። መጀመሪያ ጸሎት፣ ሁለተኛ ራስን መካድ፣ ሶስተኛ የዋህነት። ምን አልኳችሁ? ሶስተኛ የዋህነት ግን ምንድን ነው ክርስቲያኖች? ምን እንደሆነ ታውቃላችሁ? አዎ፣ የዋህነት ሶስት ደረጃዎች አሉት። ስንት ደረጃዎች አሉት? ሶስት። የመጀመሪያው ደረጃው የመጀመሪያው በየዋህነት የዋህነትን የሚለማመድ ሰው መጀመሪያ የሚያደርገው ክፉን በክፉ አትመልሱ የሚለውን ቃል መፈጸም ነው። መጀመሪያ የዋህ ሰው የሚባለው ለሚደርስበት ማንኛውም ክፉ ነገር ምንም አይነት ክፉ ምላሽ የማይሰጥ፣ ስድብም ቢሆን የሚሰድቧችሁ መርቁ፣ ስለሚያሳድዷችሁ ጸልዩ አይደለም የሚለው እግዚአብሔር ቃል። ስለዚህ የመጀመሪያው ክፉን በክፉ አለመመለስ የዋህነት የመጀመሪያው ደረጃ ይሄ ነው። ሁለተኛው የዋህነት ደረጃ ክፉ ስለሚያደርጉበት ሰዎች መጸለይ። መጀመሪያ ክፉ ለማድረግ፣ ሁለተኛ መጸለይ። አንድ አባት ምን ይላሉ? አንዲት እህት ሄዳ ጠየቀቻቸው። ምንድነው የምትጠይቃት? ቢሮዬ ውስጥ ይጠሉኛል፣ ሲያዩኝ ፊታቸውን ያዞራሉ፣ ይጥርግ ያሏት። መጀመሪያ ስለነሱ ስለሚያደርጉት ምንም አጸፋ አትስጭ፣ ይሄን የዋህነት ነገሯትና፣ ሁለተኛው ግን ስለነርሱ ጸልይ አሏት። ጸልይ። ምን ብዬ ልጸልይ አለቻቸው። እንዲህ ብለሽ ጸልይ አሉ። ጌታ ሆይ መልአክህን ላክና በእኔና በእነሱ መካከል ሰላም አድርግ፣ እባክህ የሰላምህን መልአክ ላክ፣ እነሱ በበጎ እንዲያዩኝ እኔም በበጎ እንዳያቸው፣ እነሱ በጎ ቃል እንዲናገሩኝ እኔም በጎ ቃል እንድናገራቸው፣ ክፉም ከተናገሩኝ እንድታገሳቸው፣ እንደዚህ ብለሽ ጸልይ አሏት ይላል። የሚገርማችሁ ይህን ሁለት ሱባኤ ያህል ከጸለየች በኋላ ሰዎች ሁሉ ወደዱኝ ብላ ተመለሰች ይላል ታሪኩ ላይ። እግዚአብሔር እንዲህ ያለው ማስተዋል ለሁላችን ያደለኝ። ክርስቲያኖች ይህን እባክህ የሰላም መልአክ ላክ፣ በእኔና በገሌ መካከል ጸብ ካላችሁ እግዚአብሔር የሰላም መልአክ ላክልን፣ ጸልዩልን ለዚያ ሰው። የዋህነት ደረጃው ይሄ ነው። ስለሚክፋት ስለሚያደርግበት፣ ስለሚመቀኛችሁ የሚመቀኝ ካለ፣ ስለሌላ የሚቀናባችሁ ካለ፣ እንዲህ ያለው ካለ ስለዚያ ሰው ጸልዩ። ሁለተኛው የዋህ አንድን ሰው የዋህ የሚያሰኝ ሞኝ መሆን ማለት አይደለም። የዋህ ክርስቲያኖች ስለዚያ ሰው መጸለይ፣ መጀመሪያ ምንም አይነት ክፉ አለመመለስ፣ ሁለተኛ መጸለይ፣ ሶስተኛውና የመጨረሻው ራስን ተጠያቂ አድርጎ እግዚአብሔርን ንስሐ እግዚአብሔርን ይቅርታ መጠየቅ። ራስን ተጠያቂ ማድረግ ማለት ምን ማለት ነው? ምናልባት ይሄ ሰው እንዲህ አይቶ የሚያየኝ እኔ ኃጢአተኛ ስለሆንኩ በኃጢአቴ ምክንያት ሊሆን ይችላል።
የሰራፕታዋ መበለት ትዝ ትላቸዋለች። ለኤልያስ እንጎቻ ጋግራ አምጥታ ቤቷ በዱቄት በረከት የተሞላላት። ኤልያስን ካስገባቸው በኋላ ልጇ ሞተባት። ሲሞትባት እንዲህ ብላ አሰበች ይላል። ልጄ የሞተው ይሄ እግዚአብሔር ሰው ነቢዩ ቤቴ ገብቶ ሲጸልይ እግዚአብሔር ኃጢአቴን ገልጾለት አዝኖብኝ በእኔ ኃጢአት ሊሆን ይችላል የሆነውን ሁነት እሷ ተጠያቂ አደረገች እና ሄዳ ኤልያስን ይቅርታ ጠየቀችው። እባክህ የእግዚአብሔር ሰው ሆይ ካንተ ጋር ምን አለኝ? ራስን ተጠያቂ ማድረግ ማለት የሚጠሉን ሰዎች፣ የሚመቀኙን ሰዎች፣ ጉዳት የሚያደርሱን ሰዎች ምናልባት በኃጢአታችን ምክንያት ሆኖ እግዚአብሔር ትዕቢቴን አይቶ ዝቅ ሊያደርገኝ፣ ግብዝነቴን አይቶ ሊያስተካክለኝ፣ ፍቅረ ነዋይ የሰለጠነብኝ መሆኔን አውቆ ሊያርመኝ ፈልጎ ይሆንን? ምናልባት በእኔ በተደበቀ ኃጢአት ሊሆን ይችላል። ርኩስ ሆኜ ሳለ እንደ ጻድቅ መታየት ስለምፈልግ፣ ደካማ ሆኜ ሳለ እንደ ጠንካራ መታየት ስለምፈልግ፣ አላዋቂ ሆኜ ሳለ እንደ አዋቂ መታየት ስለምፈልግ እግዚአብሔር ያን ሊገልጥብኝ ፈልጎ ይሆናል። እንዲህ ያለ የሚጠሉኝ ሰዎች ያመጣ፣ እንዲህ ያለ የሚኮረኩኝ ሰዎች። እግዚአብሔር ክፉ ሰዎችን የሚያስነሳው በኃጢአት ምክንያት ነው። ይሄ ሁሉ የሆነብኝ በእኔ ኃጢአት ምክንያት ይቅር በለኝ ብሎ ተመልከቱ። ስለ ክፉ ክፉ ሳይመልስ ስለዚያ ሰው እየጸለየ መጨረሻ ራሱን ተጠያቂ የሚያደርግ ሰው እውነተኛ የዋህ ይባላል። ይሄ ሰው ከዚህ በኋላ ትህትና ከልቡ ከእግዚአብሔር ከሰማይ ጸጋ ሁና ትሰጠዋለች። በትህትና ሲያድግ ፍቅር ይሰጠዋል። ከዚያ በኋላ ጸጋ ሁሉ በሰውነቱ መሰልጠን ይጀምራል ይላል። እግዚአብሔር ወደዚያ ለመድረስ ያብቃን። የተወደዳችሁ የእግዚአብሔር ቤተሰቦች እነዚህ ሶስቱ መሰረታዊ ነገሮች ናቸው። ጸሎት፣ ራስን መካድ፣ የዋህነት። የዋህነት መለማመድ ይጠይቃል። በእነዚህ ያልጀመረ ሰው ክርስቲያኖች፣ ራሱን ያልካደ ሰው፣ ስለ ልብሱም ንጽህናችሁን አትጠብቁ እያልኩ አይደለም ክርስቲያኖች። በየትኛውም ቦታ ስንሄድ ንጽህና መጠበቅ አስፈላጊ ነው። እግዚአብሔር ቆሻሻ ስለሆነ አይወደንም። በገድል ምክንያት ቆሻሻ የሚለብሱ በቆሻሻ የሚኖሩ አሉ። እነሱ ሌላ ናቸው፣ ገድለኞች ናቸው። እኛ መሰረታዊ ንጽህናችን መጠበቅ አለብን። የአፋችን ሆነ የሌላ ለሌላ ሰው በመንፈሳዊነት ምክንያት ሰዎችን መረበሽ የለብንም። ግን ለራስ አትኩሮት መስጠት፣ የተለየ ፍላጎት መስጠት፣ ቅድም ያልናቸው ይሄ ከምግብም ከምንም ከደረጃ ከስታንዳርድ ምንሰጥ ከሆነ አንችልም። ራስን መካድ ከሰዎች በሙሉ ከየትኛውም ሰው ቢያንስ ከየትኛውም ሰው በላጭነት እንደሌለን ከሰዎች እንዳንዱ ራስን መቁጠር በጣም አስፈላጊ ነው። ክርስቲያኖች እየጸለዩ ከዚያ የዋህነትን እነዚህን ሶስቱን ተለማመዱና እዩአቸው ክርስቲያኖች። የእውነቴን ነው የምነግራችሁ። የዋህነትን እየተለማመድ ራስን መካድ እያተለማመድን ሰውን እያስቀደም እየጸለይን ከሄድ ማንኛውንም ኃጢአት ድል መንሳትን ክርስቶስ ይሰጠናል። እኛ አይደለም ድል የምንነሳው፣ ድል መንሳትን የሚሰጠን ማን ነው? ክርስቶስ ነው። ይኸውላችሁ እነ ትህትና፣ አሁን አንድ ሰው ትሁት መሆን ይፈልጋል፣ ግን ትሁት መሆን ስለፈለገ አይችልም ያልኳችሁ ለዚያ ነው። ቅድም ለምንድን ነው የማይችለው? ራሱን ሳይክድ ትሁት መሆን አይችልም። ሳይጸልይ ትሁት መሆን አይችልም። የዋህነትን ሳይለማመድ ትሁት። እነዚህ ሶስቱ መግቢያዎች ናቸው። ለዚያ ነው በአንቀጸ ብፁዓንም ትምህርቱ ጌታ የጀመረው በየዋህነት ነው። የዋሆች ብፁዓን ናቸው። ምንን ይወርሳሉ? ምድርን። ምድር የተባለች ሰውነታቸውን አሁን ኃጢአት የወረሳትን፣ አሁን ዲያብሎስ የወረሳትን፣ አሁን ክፋት የወረሳትን የዋህ ከሆኑ እነሱ መውረስ ይጀምራሉ። ቸውን ያገኟታል። ወደ ልቡናቸው መቅደስ ይገሰግሳሉ። እግዚአብሔርንም እንደ ዳዊት እማዕምቅ ጸዋዕኩከ፣ ከጥልቅ ልቡናዬ ውስጥ ፈልጌ ጮኽኩ አንተም ሰማኸኝ እያሉ በራሳቸው የሰውነት መቅደስ ውስጥ እግዚአብሔር ለማግኘት ይችላሉ። የዋሃን ብፁዓን ናቸው። ምድር ሰውነታቸውን፣ ምድር ነፍሳቸውን፣ ምድር ገነትን፣ ምድር መንግስተ ሰማያትን ይወርሳሉ አለ። የዋህነት የሁሉ መግቢያ በር ነው። ክርስቲያኖች እነዚህን አድርገን ስምንቱን እና የእነሱ የሚወልዷቸውን ኃጢአቶች ድል ነስተን የክብሩ ወራሾች እንድንሆን አምላካችን እግዚአብሔር በቸርነቱ ይርዳን። ይቆየን። ወስብሐት ለእግዚአብሔር።